የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምን ሰነበታችሁ። ፋሲልና ኤልያስ ትምህርታቸውን ወደ ጎን ትተው ሐሺሽ መሸጥ ይዘዋል። ሁኔታቸው ያላማራት ሙና ምን እየሰሩ እንደሆነና ጠባያቸውም ስለመቀየሩ አንስታ ጠየቀቻቸው። እነሱም የማይመስልና ተያያዥነት የሌለው መልስ መልሰውላት ጥለዋት ከግቢው ወጥተው ሄዱ። ጄሪ ከእናቷ ተጣልታ እንደወጣች ባለመመለሷ ዊንታና ተጨንቃለች። ማንደፍሮ ደግሞ አንቺ የደበደብሽ አባሪያት፣ እኔ ደግሞ ፈልጌ አመጣለሁ በማለት እየቀለደ ነው። በጠዋቱ አባቱ ስልክ ለማንደፍሮ ደውሎ እፈልግሃለሁ ብለው ጠርተውታል። የረቂቅ አባት አቶ በሻ ልጃቸው የምትለውን አምነው ለመቀበል አልቻሉም። በመሆኑም ነገ ጠዋት ወደ ቅዝምዝሚት ይዘዋት ለመመለስ ወስነው ከእኔና ከትምህርትሽ ምረጪ ብለዋታል። ዘገየና ሽብሩ የተቋጠረ ነገር ይዘው ወደ ዘገየ ቤት በምሽት ሲመጡ አቶ ገረመው ተከታትለው ሰርቃችሁ ያመጣችሁትን ማየት አለብኝ በማለት እነ ዘገየን እንዳማረሯቸው ገልጸን ነበር። የክፍል 56 የረገቡ ፈትሎች ተከታታይ ድራማን ሳምንት ያበቃ ነው። የዛሬውም ተከታይ ድራማ ክፍል 57 ነው።
ዛሬ ነው የምትመጣው?
ትላንትናና ከትላንት ወዲያ ለመምጣት አልቻልኩም ነበር።
በአስቸኳይ እንድትመጣ ብዬህም አልነበር?
ብለኸኛል፣ ግን ስራ ስለበዛብኝ።
ለመሆኑ ያንተ ስራ ምንድን ነው?
እንዴት? የምሰራውን አታውቅም?
አንተ ከነገርከኝ ሌላ የማውቀው የለም።
ምን ማለት ነው?
ምንድን ነው ስራህ?
እንዴ ምን አይነት ጥያቄ ነው? ምንድን ነው ማወቅ የፈለግከው አባዬ?
ስለምትሰራው ህገ ወጥ ስራ።
ምን ህገ ወጥ ስራ?
አዎ ህገ ወጥ ስራ።
የጠራኸኝ ለዚህ መሆኑን ባውቅ ኖሮ ዝርዝሩን ጽፌ ያመጣልህ ነበር።
ጭራሽ
የምትፈልገውን ለማሳወቅ ዝግጁ ነኝ።
በእኔ ነው የምታሾፈው አንተ?
አንተ ነህ እንጂ እያሾፍክብኝ ያለው። የምን ህገ ወጥ ስራ ነው ስሰራ ያየኸኝ?
ማየት አያስፈልገኝም።
መስማትህ በቂ ከሆነ ለምን ትነተርከኛለህ? የሰማኸውን አምነህ የምታደርገውን አድርግ።
ቆይ ሽሽት አያስፈልግህም። ቁጭ በል አሁን።
ቆይ ለመሆኑ ማን ነው ህገ ወጥ ስራ ይሰራል ያለ?
ቁም ነገሩ ይህን የተናገረው ሰው ማንነት አይደለም፣ አንተ ትሰራዋለህ የተባለው ህገ ወጥ ስራ ነው።
ጥሩ እንግዲያውስ ቁጭ ልበልና ስራዬን ዘርዝረህ ንገረኝ። ምንድን ነው የምሰራው?
ስማ ማንደፍሮ፣ እኔ አባትህ ነኝ።
እንዴ እና አባቴ ስለሆንክ እኔም በየጊዜው ምክንያት እየፈለክ መወንጀል አለብህ?
ምክንያት አያስፈልገኝም። ወንጀለኛነት ከደምህ ዘልቆ የገባ እርጉም መሆንህን።
እሺ ጨረስክ?
አልጨረስኩም። ገና ድሮ ለብቻዬ ስራ መስራት እፈልጋለሁ ብለህ የተነሳ ጊዜ ወንጀል ለመስራት ብለህ ከኔ እንደምትለይ ገብቶኝ ነበር።
ታዲያ ለምን ያኔውኑን አላስቆምከኝም ነበር?
ልብ ትገዛ ይሆናል ብዬ ነበር ሐሳቤ። አንተ ግን
ቆይ ግን ትንሽ የበዛ አይመስልህም? ዘላለም እኔን እንደ ከንቱና መጥፎ ማየትህን እኔን ማጣጣልህን ልኩን ያለፈ አይመስልህም?
ከክፋትና ከመጥፎነት ተላቀህ ተዋል። ሁሌም ግራግራውን እየሄድክ እድሜ ልክህን ከኔ ቃል እንደወጣህ አይደለም የምትኖረው።
ወደፊትም ቢሆን እኔነቴን እስካልተቀበልክና ለእኔ ያለህን መጥፎ አመለካከት እስካልቀየርክ ድረስ እኔና አንተ ልንስማማ አንችልም። አሁን የምትለውን ብለህ ጨርሰህ ከሆነ ልሄድበት፣ ስራ አለብኝ።
ለምንድን ነው መልካሙን ከስራ ያሰናበትከው?
አሃ፣ ይሄ ሁሉ ለሱ ሲባል ነው ለካ። አሁን ገባኝ። እሱ ነው ህገ ወጥ ስራ ይሰራል ያለ።
ያልተጠራህበት አትሄድ። የጠየቅኩ ከስራ ለምን አባረርከው ብዬ ነው።
አልነግርህም። እንዳባረርኩት የነገረህ እሱ አይደለም? ምክንያቱንም እሱ ይንገርህ።
ቁጭ በል እኮ ነው የምልህ አንተ።
ስራ አለብኝ።
ቁጭ በል።
ስራ አለብኝ።
ረቂቅ፣ በሰላም ነው የጠፋሽ?
ምን ሰላም አለ ብለሽ ነው?
የት ነው ያደርሽው?
ከአባቴና ከአክስቴ ጋር።
ተስማማችሁ?
አረ ጠፍቼ ነው የመጣሁት።
እንዴት?
ይዞ ሊመለስ ነበር።
እንዴ ምን ነካቸው?
እሱ አይደለም ጥፋተኛው። ይህ ሁሉ ችግር እንዲፈጠር ያደረገው ወንድሜ ነው።
ምን ብሏቸው ነው?
አንድ ያወቅኩት ነገር ቢኖር ረቂቅ አስደበደበችኝ ማለቱን ነው።
እና ለዚህ ብለው ትምህርትሽን እንድታቋርጪ ይወስናሉ?
ምክንያቱም ያስደበደብኩት በመልካሙ እንደሆነ ስለተነገረው።
በመልካሙ? መልካሙ እንዴ? እሱን ደግሞ እዚህ ጉዳይ ውስጥ ምን አገባውና ስሙ ተነሳ?
ለምን ይመስልሻል? ፍቅረኛዋ ነው ተብሎ ስለተወራ ነዋ።
ሀርድ ውስጥ ነሻ። የመልካሙን ጉዳይ ማወቃቸው።
የመልካሙን ጉዳይ ማለት ምን ለማለት ነው?
ኧረ እንዴ ምን ነው እኔንም ልትዋሽኝ ነው እንዴ ረቂቅ?
ምኑን ነው የምዋሽሽ?
ኧረ በእናትሽ ሁለታችሁም አንደበታችሁን እስርስር የሚያደርግ ፍቅር እንደያዛችሁ እኮ አውቃለሁ።
ስንቴ ነው የምነግርሽ ሙና? እንደሚወደኝ ከነገረኝ በኋላ ምንም የተፈጠረ ነገር የለም።
አላምንሽም።
መብትሽ ነው።
ረቂቅ እንዴ
በእናትሽ አጉል ቀልድሽን ተይኝ።
ኧረ
ይልቅ መልካሙን አባቴ ዘንድ ልልከው ፈልጋለሁ።
ያምሻል እንዴ? እንዲደበድቡት ነው ወይስ?
ምንም ግንኙነት እንደሌለን ቢያስረዳው አባዬ ሊያምን ይችላል።
ከዚያስ?
ከዚያማ አባዬ ወደ ቅዝምዝሚት ይመለሳል።
እሱን ተይው። አባትሽ ሊያምኑትም ላያምኑትም ይችላሉ። እኔ የምልሽ ረቂቅ፣ መልካሙን ምን ልታደርጊው ነው? ከዚያ በኋላስ?
እንዴ ምን እንዳደርገው ፈለግሽ? አመሰግነዋለሁ።
በቃ
እና
የሚቀየም አይመስልሽም?
ለምን ይቀየመኛል? አባቴን አሳምኖ ወደ ቅዝምዝሚት እንዲመለስ ቢያደርገው ምን ይጎድልበታል?
ባንቺ ላይ ያለውን እምነት ነው የሚያጎድልበት። ምክንያቱም የፍቅር ጥያቄውን ተቀብለሽ ከሱ ጋር ለመቀጠል ፍላጎት እንደሌለሽ ሊያስብ ይችላል። ምንም አይደለችም በልትይው እኮ ነው።
ይህ የሚሆነው እኮ በበቂ ምክንያት ነው። ይህኔ አባዬና አክስቴ አስጠርቶኝ ይሆናል። በእናትሽ ሙና ክፈችና የለችም በይ። ተነሽ እንጂ።
እሺ። Hi ኡመር፣
ሰላም ናችሁ? ረቂቅስ?
ለምን ፈለካት? ሰው አስጠርቷት ነው?
አይደለም፣ እኔ ነኝ የፈለግኳት።
ረቂቅ፣ ኡመር ይፈልግሻል።
ምነው በሰላም ነው?
ሙና አንቺም ነይ።
ምን ነው? ምንድን ነው?
በኤልያስ ጉዳይ ላይ ብንነጋገር ብዬ ነው።
አሁንም ተጣላችሁ እንዴ?
አይ አልተጣላንም።
ታዲያ ምን ሆነ?
ሁኔታ ሁሉ አላማረኝም። ከቅርብ ጊዜ ወዲህ የተለያዩ ልጆች እሱን ፍለጋ ወደ መኝታ ክፍላችን እየመጡ ነው።
እኔም እንዲህ አይነት ነገሮችን አይቻለሁ። ግቢ ውስጥ ፈልጌ የማገኘው የሆነ ሰዋራ ቦታ ላይ ነው። ሳገኘውም ወዲያው ጥሎኝ ይሄዳል።
ምን ሊሆን ይችላል?
እኔ እንጃ። እኔ ግን ሁሉ ነገር ደስ አላለኝም። ፋሲልን ታውቁታላችሁ። 3 ጊዜ በገዛ ፈቃዱ ትምህርቱን አቋርጦ የተመለሰ ልጅ ነው። ኤልያስን ወደማይፈልገው የራሱ መንገድ ሊመራው ይችላል።
የት ነው አሁን ያለው ኤልያስ?
መኝታ ክፍል ስገባ ሁለቱንም አላገኘኋቸውም።
ለምን ግቢ ውስጥ አንፈልገውም? የሆነ ጥግ ላይ ተቀምጦ እናገኘዋለን።
አዎ፣ እስቲ እንሂድ።
ዘገየስ ዘገየ።
ቆይ እባክህ፣ ቆይ እባክህ ልብሴን ልቀይር።
ቀይረህስ?
ቀይሬ እደንሳለሁ።
ስራህን ጨርሰህ ነው ወይስ ሌላ የምትወጣበት ጉዳይ አለ?
ጨረስኩኝ እኮ።
ምናልባት ፈቃድ ወስደህ እንዳይሆን።
ለምን እንዲህ አለ?
አባትህ መምጣታቸውን አላወቅም?
አባዬ የት አለ?
በሩ ላይ ቆመውልሃል። የመጨረሻው ዘፈንህን እየዘፈንክ ሳለ ነው የመጡት።
ምንድን ነው ማድረግ ያለብኝ?
ደሳለኝ አብሯቸው ነው።
ከዚህ በላይ ልታገሰው አልችልም።
ቆይ እንጂ አንተ መጀመሪያ እኔ እናንተ አንድ ውሳኔ ላይ መድረስ አለብን። ናና
ልቀቀኝ፣ ልቀቀኝ እባክህ። የአንተ ውሳኔ አይደለም የቸገረኝ። የታል? የታለ?
እዚህ ጋር ቆመው ነበር።
ሽብሩ፣ ከኔ ጋር ለመጣላት ምክንያት ነው የምትፈልገው?
ምን የዋሸው መስሎህ ነበር?
የታለ ታዲያ?
አላውቅም፣ አላውቅም። እኔ
ደሳለኝ ይዞት ሄዷል ማለት ነው?
ይዟቸው ከሄደ ተገላገልክ። ግን ነገም ተመልሰው መምጣታቸው አይቀርም። በየሄድክበት የሚከተሉ ከሆነ ደግሞ
በቃ 30 ጊዜ ነግረኸኛል።
ዘገየ፣ ቆይ።
በቃ በቃ ዝም በለኝ። ይዘህ ከሆነ አምጣ።
ይኸውልህ እባክህ።
ሲጋራ አልፈልግም። ሐሺሽ ይዘህ ከሆነ ስጠኝ።
ምን? ከመቼ ወዲህ አንተ?
እሱን አንተን አያገባህም። ትሰጠኝ እንደው ስጠኝ።
ነፍሴ፣ አንዴ ከገባህበት በኋላ ግን መውጣት ያስቸግራል።
ሽብሩ!
Okay። ያውልህ ምን ይጮህብኛል እዚህ?
አሁን ምን ይበጃል ልጄ?
የመልካሙ እናት፣ እኔ ወደ እናቴ መመለስም ወደ ዘመድ መሄድም አልፈልግም።
የሆንሽውን ከነገርሽኝ በኋላ እኔም ወደ እናቴ አልመለስም ማለትሽን ተቀብዬዋለሁ። የእኔ አባባል ከዚህ ወዲያ እንዴት ልትኖሪ ነው ማለቴ ነው።
ሰው ቤት እቀጠራለሁ።
እንዴት ይሆናል? እሱማ
ይሆናል። የመልካሙ እናት፣ ጥሩ አሰሪዎች ካጋጠሙኝ ትምህርቴንም የማታ ለመማር እፈልጋለሁ።
መልካሙ መጣ መሰለኝ። ማን ነው?
እኔ ነኝ እማ።
ቶሎ እመለሳለሁ ብለህ ወጥተህ ቆየህ እኮ።
የሄድክበት ጉዳይ ጥሩ ነበር?
ብዙም አያስከፋም።
ምንድን ነው እሱ? የት ነበር የሄድከው?
የረቂቅን አባት ለማግኘት ነበር የሄድኩት።
ለምን? አምባ ላይ ነው እንዴ ያሉት?
ረቂቅን ለመውሰድ ነበር የመጡት።
እንዴት ነው ተግባባችሁ?
ይመስለኛል።
ማን ነው እንደሚጣደፈው? እንዴ?
ማን ደፍሮ ነው?
ቤቶች
ማን ደፍሮ ነው?
ግቢ ግቢ፣ ወደ ጓዳ ግቢ ግቢ። ማን ደፍሮ? አንተ ነህ እንዴ?
አዎ እኔ ነኝ። ምን ነው እንደምመጣ ጠብቀህ ነበር?
እንደምትመጣ? አይ ኧረ እኔ አልገመትኩም።
ትገምታለህ እንጂ የሰራኸውን ታውቀዋለህ እኮ። እንዴት አትገምትም?
የሰራሁትን? ምን እንዴ? እኔ ምን ሰራሁ?
ድርቅና አያዋጣም።
እኔ ምን እንደምትል አልገባኝም።
አልገባህም?
አዎ።
ስማ፣ እያንዳንዷን እንቅስቃሴን አውቃለሁ። የተነፈስካት ሳትቀር እኔ ዘንድ ትሰማለች።
ማን ደፍሮ? እኔ
ዝም ብለህ አዳምጠኝ። ከአባቴ ጋር ልታጣላኝ የምትሞክረውን ሙከራ ሁሉ አቁም።
እንዴ!
እኔ እናንተን በተመለከተ ጠባችን ቀርቶ ፍቅራችን አባቴ ዘንድ ተሰማ የሚባል ነገር ብሰማ አንተን አያድርገኝ። ለራስህ እወቅበት።
ማንደፍሮ ከአባቱ ጋር ስለ ሕገ ወጥ ሥራው እየተጨቃጨቀ ነው። እንዲያውም ይህን የነገረ መልካሙ ነው ብሎ ቁጭ በል ሲሉት አሻፈረኝ በማለት ከቤት ወጥቶ ሄዷል። በመልካሙ ላይ ችግር ይፈጥርበት ይሆን? በሕገ ወጥ ሥራው ላይ አባቱስ ምን ያህል ክትትል ያደርጋሉ? ረቂቅ ከአባቷ ተደብቃ አምልጣለች። እንዳለችውም መልካሙ ራሱ ሄዶ በመሃላቸው ስላለው ግንኙነት ለአባቷ ቢነግራቸው የአቶ በሻ ምላሽ ምን ይሆን? ረቂቅ ኡመርና ሙና ኤልያስ ከገባበት ችግር ለማውጣት ግቢ ውስጥ እየፈለጉት ነው። ኤልያስ እሺ ብሎ ምክራቸውን ይቀበላል ወይስ ከነችግሩ ይቀጥላል? የዘገየ አባት አቶ ገረመው ልጃቸውን አጥብቀው እየተከታተሉ ነው። ልጃቸውን በጭንቀት ከሲጋራ ማጨስ ወደ ሐሺሽ ተሸጋግሯል። ዘገየ በዚህ ሁኔታ ከአባቱ ጋር በሰላም ይኖር ይሆን? ማንደፍሮ መልካሙ ላይ እየዛተበት ነው። ለራስህ እወቅበት እስከ ማለት ደርሷል። ከስራም አባሮታል። ከዚህ ሌላ ምን ችግር ያመጣበት ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ደረጀ ደመቀ እንደ መልካሙ፣ እማዋይሽ ዘውዱ እንደ ረቂቅ፣ ሞገስ ወልደ ዮሐንስ እንደ አቶ አለባቸው፣ ኢየሩሳሌም ነጋ እንደ ጄሪ፣ የኔነሽ ተሾመ እንደ መልካሙ እናት፣ ራሄል ተሾመ እንደ ሙና፣ ቢንያም ደረሰ እንደ ሽብሩ፣ አማን ገብረ ማርያም እንደ ዘገየ፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011552 7950 ነው። በደህና ቆዩን።